ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እንግዲህ የምናየው እንዴት ነው 4000 ሰዓትና 1000 subscribe ከሞላን በኋላ apply ማለት አለብን ወደ YouTube ፕሮግራም ለመግባት። እሱን እንዴት ነው የምናደርገው? ዛሬ እንግዲህ አንድ እህታችን apply አድርግልኝ ብላኝ እሷን apply እያደረኩ እናያለን ማለት ነው። መጀመሪያ ላይ እንግዲህ ምንድን ነው የሚያስፈልግ? ልክ YouTube create ካደረግን፣ account ኣችን create ካደረግን በኋላ ምንድን ነው የሚያስፈልገው? 1000 subscribe እና 4000 watch hour ወይም የህዝብ እይታ ያስፈልጋል ወደ YouTube ክፍያ ለመግባት ማለት ነው። ከዛ በኋላ ይህን ከሞላን በኋላ ምንድን ነው የምናደርገው? ቀጥታ Chrome ኣችንን ከፍተውና Chrome ከከፈትን በኋላ ምንድን ነው የምናደርገው? ቀጥታ እዚህ ሶስት ነጠብጣቧን እንነካና ወደ desktop site ከቀየርን በኋላ፣ እንደተለመደው ማለት ነው። ወደ desktop site ከቀየርን በኋላ ቀጥታ ሲመጣልን የቻናላችንን profile picture ነክተን ወደ YouTube Studio እንገባለን ማለት ነው። ወደ YouTube Studio ከገባን በኋላ አራቱም right፣ ይሄ subscribe ሞልቷል። እዚህ ጋም እንደገና watch hour ኡ ሞልቷል፣ 5000፣ እንደውም ይሄ በጣም አልፏል። ከዛ እዚህ ጋር two step verification ነው። ይሄ መብራቱን እርግጠኛ መሆን አለባችሁ። ይሄ መብራቱ እርግጠኛ፣ እንደገና ደግሞ እዚህ ጋር community guidelines strike ከሌለባችሁ ይህንንም check ማድረግ አለባችሁ ማለት ነው። እነኚህ ሁሉም right ከሆኑልን፣ ሰዓታችን ከሞላልን ማለት ነው። ከዛ ቀጥታ ምንድን ነው የምናደርገው? Apply የምትለዋን እነካለን ማለት ነው። ሶስት step ኦች ይመጡልናል። ተመልከቱ፣ ሶስት step ይመጡልናል። ይሄ ማንንም ሰው ሳታስቸግሩ በጣም በቀላሉ እናንተ መሙላት የምትችሉት ነው ማለት ነው። ስለዚህ ሶስት step ነው እንትን ይመጣልን። ሶስቱም step አንደኛው ይሄው start ጀምር ብሎኛል። ከዛ በኋላ እንደዚህ እነዚህ ይሄ ማለት ነው የመጀመሪያው step ነው። ምንም የሚያስቸግር ነገር የለም። የመጀመሪያው step ምንድን ነው? የ YouTube ፕሮግራም partner ፕሮግራሙን ህጉን መቀበል አለብን የመጀመሪያው። ከዛ እኛ የምንነካለን ይችን እዚች ጋር ያለችዋ ማለት ነው። ይችን start የምትለዋን እነካታለን። አንዴ ይችን ከነካም በኋላ እዚህ ጋር ስትፈልጉ ማንበብ ትችላላችሁ፣ ሳትፈልጉም እንደፈለጋችሁ። ስለዚህ ይሄ ምን ታደርጋላችሁ? ወደታች ወደታች ትወርዱና መጨረሻ ላይ እንደዚህ ህግ ነው ይሄ፣ ብታነቡት ለእናንተ ጥሩ ነው። ካላነበባችሁትም ምንም ችግር የለውም። ከዛ እዚህ ጋር እዚች ጋር ማለት ነው፣ እዚች ጋር የምትታያችሁ እዚህ ጋር box አለች። እሷን box አንዴ click ስናረጋት እዚህ ጋር accept term የምትል ይመጣልናል። ይችን accept term እንልና እንጠብቀዋለን። ትንሽ wait ብለን እንጠብቀዋለን። ህጉን መስማማታችንን ከነገርነው በኋላ ልክ ይህን process እስከሚጨርስ ትንሽ እንጠብቀዋለን። ተመልከቱ፣ አሁን አንድ step ልክ ይሄን እንደጨረስን የሚገባል። ከዛ እዚህ ጋር አረንጓዴ done አለን ማለት ነው። Done ሲለን መጀመሪያ ግን ማወቅ ያለባችሁ ነገር ምን ምን ያስፈልጋል የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ወደ monetization ከመግባታችን ከማመልከታችን በፊት ቻናላችን ምን ምን ያስፈልጉታል የሚለውን በቀጣይ ቪዲዮ እናያለን። እና የመጀመሪያው እንደዚህ done ይላል። Done አለ፣ ጨረሰ ማለት ነው። ከዛ ምን ይመጣልናል? እንደገና ደግሞ የመጀመሪያው done ሲል ሁለተኛ ላይ ደግሞ ያለው እዚች ጋር start ምትል ትመጣልናለች። ተመልከቱ፣ start ምትል ትመጣልናለች። አሁን እዚህ ሁለተኛው ላይ በጣም ቀላል ነው። ብዙም መደናገጥ ምንም የለባቸውም። በጣም ቀላል ነገር ነው። ስለዚህ ይችን ቀጥታ start ብለን እንጀምራለን ማለት ነው። እንደዚህ ብሎ ሲመጣልን እዚህ ያለችዋን ቀስት ስትነኳት የሚያስመርጣችሁ ምንድን ነው? ሌላ account አላችሁ ወይስ የላችሁም ብሎ ነው የሚያስመርጣችሁ። እዚህ ጋር የመጀመሪያውን ስትነኩት እኛ ደግሞ እንደ የለንም፣ ሌላ account ስለሌለን don't I have exist account ብለን ይችን ሁለተኛዋ ላይ ያለችዋን እነካታለን ማለት ነው። ከነካን በኋላ ምን ይመጣልናል? እዚህ ጋር continue ምትል ትመጣልናለች። Continue ምትል ስመጣልን ይችን ቀጥታ continue ብለን እንጀምራለን ማለት ነው። Continue እንላለን። ከዛ እዚህ ጋር እርግጠኛ መሆኑ የእናንተ ቻናል ነው ወይ ብሎ ይጠይቀናል። ቻናሉን አንዴ እንሞላለታለን ማለት ነው። ከዛ በኋላ እንደዚህ እዚህ ያመጣናል። ከዛ የመጀመሪያዋን ይችኛዋን yes የምትለውን እያንዳንዱ ነገር ያው መረጃ ሁሉም ነገር እንዲላክልን ማለት ነው፣ ይላክልን ማለት ነው። ስለዚህ ይችኛዋን click እናደርጋትና ወደ ታች ዝቅ እንላለን። ወደ ታች ዝቅ ስንል እዚህ ጋር ምንድን ነው የሚለን? Country ምረጡ ይለናል። Country ሀገራችንም ማለት ነው። ሀገር ምረጡ ሲለን ይችን ቀስቷን ትነኩና እዚህ ጋር ያለችዋ ማለት ነው ይችኛዋን ትነኳታላችሁ።
ይህን ስትነኩ ምን ያስመርጣችኋል? አሁን ያላችሁበትን ሀገር፣ ያላችሁበትን ሳይሆን account ኣችሁ ያለበትን ሀገር ማለት ትመርጡታላችሁ ማለት ነው። አሁን እኔ እዚህ ጋር እንመርጥና ኢትዮጵያ ስለሆነ ኢትዮጵያ፣ ከዛ እዚህ ጋር የተመልከቱ በደንብ ሳትሳሳቱ እዚህ ጋር ኢትዮጵያ የምትለዋን መረጥኳት ማለት ነው። ኢትዮጵያ የምትለዋን ከመረጥኩ በኋላ ልክ ወደ ታች ወደ ታች ወርድና አሁንም ህግ ነው፣ ይሄ ህግ ነው፣ ፖሊሲ ነው። ከዛ ፖሊሲውን ደግሞ አሁንም ተስማማ ይለኛል ይሄ ፖሊሲውን። ከዛ ወደ ታች ወደ ታች እና በጣም ብዙ ነው፣ ማንበብ ትችላላችሁ። ህጉ ብታውቁት ለእናንተ በጣም አሪፍ ነው። ስለዚህ ወደ ታች ወደ ታች እንደዚህ ካለውና እዚህ ጋር ምን ይመጣልኛል? Yes, I have accept እችኛዋ ማለት ነው። ይችኛዋን click አረጋታለሁ ማለት ነው። ይችኛዋን click አረግና ቀጥታ ወዴት እሄዳለሁ? ወደ ስራችን እንሄዳለን ማለት ነው። እንዲህ click ሳረጋት ከዛ እዚህ ጋር create accept account የምትለዋን አንዴ እነካታለሁ ማለት ነው። አሁን account ልንከፍት ነው። AdSense account እየከፈትን ነው ማለት ነው። አሁን ከዛ ትንሽ እንጠብቀዋለን። AdSense account create አድርጉ እያለ አሁን customer information ያመጣልኝ ነው። ተመልከቱ። አሁን እንደዚህ ካመጣልን በኋላ እንደዚህ ያመጣልን። እዚህ ጋር ምን ይላል? እዚህ ጋር ስማችሁን የምትሞሉት አሁን ይሄ እንትን ነው፣ በቃ እንዳለ information ኣችንን ወይም የባንክ account ኣችን ገንዘባችን የሚገባበት ቦታ ማለት ነው። ይህን በትክክል መሙላት አለብን ማለት ነው። በትክክል ከሞላ ነው በደንብ ልክ የሚላክልን ገንዘብ በዚህ አድራሻ መሰረት ይላክልናል ማለት ነው። እንዴት ነው የምንሞላው ታዲያ? ይህን ስንል እዚህ ጋር የ account ኣችሁ ስም ይመጣላችኋል። የመጀመሪያው ቦታ ላይ የ account ኣችሁ ስም ሲመጣ ምንድን ነው የምታደርጉት? እዚህ ጋር ተመልከቱ። እዚህ ጋር individual ነው። Individual ብላችሁ መምረጥ አለባችሁ። እዚህ ጋር ደግሞ የባንክ account ኣችሁ የሚገኘውን ስም፣ ትክክለኛውን ስም ከናያታችሁ፣ የዩቲዩብ አደራ የዩቲዩብ ስም አይደለም የምጽፉት። ከዛ በኋላ እዚህ ጋር address line እንትን address line አለ፣ address line two የሚል አለ። እነኝህን እንዴት እንደምሞላ በደንብ አሳያችኋለሁ። እዚህ ጋር ግን ማወቅ ያለባችሁ ነገር ስልክ ቁጥር ምንም ችግር የለውም፣ optional ነው። መጠቀምም ትችላላችሁ፣ አለመጠቀምም ትችላላችሁ። አሁን እንደዚህ አድርገን ይሄን እንሞላለን። እሺ፣ አሁን ሁሉንም እንደዚህ ሞልቼ ተመልሻለሁ ማለት ነው። ተመልከቱ፣ ሁሉንም በትክክል መሙላታችሁን እርግጠኛ ሆኖ ስማችሁን ይሄ individual ነው፣ ምንጊዜም የቢዝነስ ሳይሆን individual ነው፣ የግላችሁ ስለሆነ ማለት ነው። ስለዚህ ምን ታደርጋላችሁ? አሁን እኔ ምን አደረግኩኝ? መጀመሪያ ላይ name address የሚለው ላይ የመጀመሪያው ላይ ባንክ account ኣችሁ የሚገኝበትን ስም፣ ትክክለኛ ገንዘባችሁ ሊገባበት የሚችለውን ስም በትክክለኛው ሳታሳስቱ በካፒታል፣ የመጀመሪያውን በካፒታል አድርጋችሁ በትክክል መሙላታችሁን እርግጠኛ መሆን አለባችሁ። ከዛ address line one የሚለው ላይ እንግዲህ account ኣችሁ ያለበትን ሀገር ማለት ነው፣ ያለበትን ሀገር ትሞላላችሁ። እኔ አሁን ያው ኢትዮጵያ ስለሆነ ኢትዮጵያ ብዬ ሞልቼዋለሁ። Address line two ላይ ደግሞ ይሄ ፖስታ ሳጥን ቁጥር ከሌላችሁ 00 ብላችሁ መሙላት ትችላላችሁ። ካላችሁ ግን ቁጥሩን ትሞሉና እንግዲህ postal code ደግሞ የሀገሩ ወይ መጠሪያ፣ ለምሳሌ አዲስ አበባ ከሆነ የአዲስ አበባ postal code 1000 ነው። Postal code ከሌለው ደግሞ እንደዚሁ 00 ብላችሁ መሙላት ትችላላችሁ ማለት ነው። ከተማ ይላል። እኔ ያለሁበት ከተማ አዲስ አበባ ነው። ልጅቷ ያለችው እንግዲህ አዲስ አበባ ከሆነ ፖስታ ቁጥሩ ያለው ማለት ነው። እሱን አዲስ አበባ ብዬ ሞላለሁ። ከዛ እንደዚህ አድርጌ ከሞላ በኋላ ጨረስኩት ማለት ነው። በትክክል እንደዚህ መሙላታችሁን እርግጠኛ ከሆናችሁ በኋላ ምን ታደርጋላችሁ? እንደዚህ ወደዚህ ትሄዱና እዚች ጋር submit የምትል ትመጣላችኋለች። ይችን submit የምትለዋን click ታደርጓታላችሁ። ከዛ እዚህ ጋር እንደነገርኳችሁ በደንብ check አድርጋችሁ ግን በኋላም edit ማድረግ ትችላላችሁ። እዚህ ጋር ግን ስልኩን ያልጻፍኩት፣ ስልኩን እንትን ያላልኩት ምንም ችግር የለውም። ይሄ ስልክ optional ይላል። ከፈለጋችሁ መሙላት ነው፣ ካልፈለጋችሁ ባትሞሉትም ችግር የለውም። ይሄ ምንም የሚያመጣው ነገር የለም። ስለዚህ እንደዚህ በደንብ check አድርጉ፣ ሀገር እንዳትሳሳቱ። የሞላችሁትን በደንብ በጥንቃቄ ከሞላችሁ ምንም ችግር የለውም። ይሄ አይመልሳችሁም። አሁን submit እለዋለሁ ማለት ነው። እኔ submit እለዋለሁ። ልክ ሁለተኛውን እንትን ጨረስኩ ማለት ነው። ከዛ እዚህ ጋር ምን ይመጣልኛል? እንደዚህ ብሎ ምን ይመጣልኛል? እዚህ ጋር redirect ላርገው እያለኝ ነው። እሺ ብለዋለሁ።
ከዛ ይችን ማለት ነው እያያችሁ ይችኛዋን ነካታለሁ ማለት ነው። አሁን ተመልከቱ፣ የመጀመሪያውን process አልፈናል። የመጀመሪያውን process አልፈናል። እዚህ ጋር እንደምታዩት የመጀመሪያው done ብሎኛል። እዚህ ጋር ሁለተኛው ላይ እንግዲህ step ኡን በደንብ ከሞላ ሞልቻለሁ። ይሄንን ምን እያለኝ ነው? In progress እያለኝ ነው። ጠብቁ ይላል። ይህ እንግዲህ እንደ ትራፊኩ ፍሰት ነው። በ2 ቀንም ሊመልስ ይችላል፣ በአንድ ቀንም ሊመልስ ይችላል። ስለዚህ ይሄን እንጠብቀዋለን።
አሁን ከ24 ሰዓት በኋላ ሁለተኛው step done ብሎኛል። 24 ሰዓትም አልሞላም እንደውም ሁለተኛውን step done ሲለኝ ማለት ነው። ተመልከቱ፣ ምንም አይነት error፣ ለምሳሌ እዚህ ላይ ብዙ ጊዜ error የሚያጋጥማችሁ ሌላ ተመሳሳይ ከእናንተ ጋር ተመሳሳይ account አለ፣ AdSense account ተሞልቶበታል ምናምን ነው የሚላችሁ። እንደዚህ error ካላችሁ ምንም ምንም ሌላ ነገር ሳትሞክሩ ሳትደግሙ ምናምን ስሙን ከላይ ትክክል ከሆናችሁ ምንም ሳትደጋግሙ ቀጥታ እንትኑ ኢሜይሉን መቀየር ብቻ ነው። ምንም በጣም ቀላል ነው። በጣም simple ነው። ኢሜይል እንደዚህ ብሎ ከጠየቃችሁ ማለት ነው። ስለዚህ አሁን እኔ ምን አደርጋለሁ? ይሄንን በ24 ሰዓት ውስጥ ወይም ከዛ ባነሰ ጊዜ ውስጥ እንጠብቀዋለን። ደግሞ ይሄ done እስከሚል እነሱ ፕሮግራም እስከሚጨርሱ እንጠብቀዋለን ማለት ነው።
እሺ ሰላም፣ እንግዲህ ከ24 ሰዓት በኋላ ተመልሻለሁ ማለት ነው። ዛሬ እንግዲህ congratulation ብሎኛል፣ ጨርሻለሁ ማለት ነው። Congratulation ብሎ ጨርሷል። Error ላላችሁ ሰዎች step two፣ በተለይ step two ነው ብዙ ሰው የሚያስቸግረው እሱ። Error ላላችሁ ሰዎች በውስጥ በቴሌግራም ቻናሌን link ኡን ከታች ያስቀምጥላችኋለሁ። የመጀመሪያው እንትን comment መስጫ የመጀመሪያው እንትን ላይ አስቀምጥላችኋለሁ ማለት ነው። በዛ ገብታችሁ ማንኛውንም ጥያቄ፣ ማንኛውም እንዳግዛችሁ የምትፈልጉትን ነገር ምንም እንትን ሳትሉ ሳትጨናነቁ ልጠይቁ ትችላላችሁ። ተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ጤና ያደርግልን። ሰላማችሁ ብዝት ትርፍርፍ ይበልልኝ። Bye።